ጠቅላይ ሚኒስትሩ ጦርነት አልፈልግም አሉ። ጠቅላይ ሚኒስትሩ ወታደራዊ ተቋማትን መጎብኘታቸውን ቀጥለዋል። እኛ ጦርነት አንፈልግም፣ የግድ ከመጣብን ግን የጦርነት ወሳኝ አቅም የሆነው አየር ኃይላችን ራሱን በቴክኖሎጂ ያለማቋረጥ እያሳደገ መምጣቱ በእጅጉ የሚያኮራ ነው ሲሉ የጦር ኃይሎች ጠቅላይ አዛዥ እና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ይህንን የተናገሩት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ ከከፍተኛ የሰራዊቱ አመራሮች ጋር የኢትዮጵያ አየር ኃይልን ከጎበኙ በኋላ ነው። ሰው ላይ ከተመሰረተ ይልቅ ቴክኖሎጂ ላይ የውጊያ አቅም መፍጠር ላይ ማተኮሩ ፋይዳው የጎላ ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ ሀገር የመከላከያ ኃይላችንን በማጠናከር ረገድ መንግስት አስፈላጊውን ድጋፍ ያደርጋል ብለዋል። በጉብኝቱ በአየር፣ ከአየር ወደ ምድርና ከምድር ወደ አየር ውጊያዎች አስተማማኝ አቅም ስለመገንባቱ የገለጹት የአየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ በበኩላቸው ከተቋማዊ ሪፎርም ወዲህ አየር ኃይልን በኢትዮጵያ ልክ እያገዘፍን እንገኛለን ብለዋል። በአንድ ዓመት ከ6 ወር ውስጥ 40 የሚሆኑ ድንበር ተሻጋሪ የጭነት መኪና አሽከርካሪዎች ሲገደሉ ከ200 በላይ የሚሆኑት እገታን ጨምሮ ሌሎች ጉዳቶች እንደደረሰባቸው አንድ የአሽከርካሪዎች ማህበር መናገሩ ተሰምቷል። ቢቢሲ አማርኛ እንደዘገበው ከሆነ ጉዞ የኢትዮጵያ ድንበር ተሻጋሪ አሽከርካሪዎች ማህበር እንዳለው በአገሪቱ በግጭት ውስጥ በሚገኙ ክልሎች ውስጥ በጭነት ተሽከርካሪዎችና አሽከርካሪዎቻቸው ላይ የሚፈጸሙ ጥቃቶች እየተባባሱ መጥተዋል። ይህ በአሽከርካሪዎች ላይ የደረሰው የሞትና የአካል ጉዳት አሃዝ ማህበሩ መረጃ የደረሰውና ለማረጋገጥ የቻላቸውን ብቻ የሚያመላክት ነው። የማህበሩ ሊቀመንበር አቶ ዮሐንስ ታምራት ከዚህ ቀደም አሽከርካሪዎችን በማገት ገንዘብ የመጠየቅ ሁኔታዎች እንደነበሩ ጠቅሰው ከቅርብ ጊዜ ወዲህ ግን ሰላማዊ አሽከርካሪዎች መሪ ጨብጠው በተቀመጡበት መኪና ውስጥ እየተገደሉ መሆናቸውን ተናግረዋል። በዚህም ምክንያት ሙያውን የሚጠሉና ስራቸውን የሚለቁ አሽከርካሪዎች እየተበራከቱ መጥተዋል ብለዋል። ጥቃቶቹ በአብዛኛው በተለይ የመንግስት ኃይሎች ከታጣቂ ቡድኖች ጋር በሚፋለሙባቸው በኦሮሚያና በአማራ ክልሎች እንደሚፈጸሙ አቶ ዮሐንስ አመልክተዋል። በቅርቡም በአማራ ክልል በሚገኘው አዲስ ዘመን ከተማ በመንግስት የጸጥታ ኃይሎች ታጅበው እየተጓዙ በነበሩ ተሽከርካሪዎች ላይ በተከፈተ ተኩስ የአንድ አሽከርካሪ ሕይወት ማለፉን ተናግረዋል። ባለፈው ሳምንት ሐሙስ ነሐሴ 22 ቀን 2017 ዓ.ም በምስራቅ ጎጃም ዞን ከሚገኘው ጊዮን የገበሬዎች ህብረት ስራ ማህበር መጋዘን እህል ጭነው ለመውጣት እናጅማ ወደተባለ ቀበሌ የገቡ ሁለት የጭነት ተሽከርካሪዎች በታጣቂዎች መቃጠላቸውና አሽከርካሪዎቹ ከነረዳቶቻቸው ለቀናት ታግተው መቆየታቸውን አንድ የአካባቢው ነዋሪ ገልጸዋል። ወደ አካባቢው ማዳበሪያ ዘግይቶ በመግባቱ ምክንያት ከአካባቢው እህል ተጭኖ አይወጣም የሚል ተቃውሞ እንደነበረ ያወሱት እኚህ ስማቸው እንዳይጠቀስ የጠየቁ ነዋሪ ተሽከርካሪዎቹ በመንግስት የጸጥታ ኃይል ታጅበው ለመውጣት እየተጠባበቁ ሳለ ጥቃቱ እንደተፈጸመባቸው አስረድተዋል። በወቅቱ የተኩስ ልውውጥ እንደነበረም ነዋሪው ተናግረዋል። ታጣቂዎቹ እህሉን ከተሽከርካሪዎቹ ላይ ካወረዱ በኋላ ሌሎች ተሽከርካሪዎች ተመልሰው እንዳይመጡ በሚል ነው ያቃጠሏቸውም ብለዋል። በአካባቢው የተለያዩ ታጣቂዎች በመኖራቸው ድርጊቱን ማን እንደፈጸመው መናገር አስቸጋሪ ነው ያሉት ነዋሪው አሽከርካሪዎቹ ግን የፋኖ ታጣቂዎችን ተጠያቂ እንዳደረጉ ገልጸዋል። እንደ ነዋሪው ከሆነ ጥቃቱ የተፈጸመበት ቦታ ከደጀን ከተማ 26 ኪሎ ሜትር ገደማ የሚርቅ ሲሆን በቅርብ ርቀት ላይ የመንግስት የጸጥታ ኃይል ካምፕ ይገኛል። የጊዮን የገበሬዎች ህብረት ስራ ማህበር አንድ አመራርም በሁለት ተሽከርካሪዎቻቸው ላይ ጥቃት መፈጸሙን አረጋግጠዋል። ሆኖም አመራሩ ለደህንነት እሰጋለሁ በማለት ስለ ክስተቱ ዝርዝር መረጃ ከመስጠት መቆጠባቸውን ቢቢሲ አማርኛ ዘግቧል። በጭነት ተሽከርካሪዎችና አሽከርካሪዎቻቸው ላይ የሚደርሱ ጥቃቶች በአማራ ክልል መተማ፣ ሁመራ፣ አዲስ ዘመን እንዲሁም ከወልዲያ ወደ ጎንደርና ባህር ዳር በሚወስዱ መንገዶች ላይ በኦሮሚያ ክልል ዳግም መተሐራ፣ ወለንጭቲ እንዲሁም ከአዲስ አበባ ወደ ጎጃም መስመር ባሉ አካባቢዎች በተደጋጋሚ እንደሚፈጸሙ የጉዞ አሽከርካሪዎች ማህበር ሊቀመንበሩ አቶ ዮሐንስ ጠቅሰዋል። ምንም እንኳን በኦሮሚያ ክልል ወለንጭቲና መተሐራ ይፈጸሙ የነበሩ ጥቃቶች መንግስት በስፍራው የጸጥታ ኃይሎችን በማሰማራቱና ከፍተኛ ጥበቃ በማድረጉ ጋብ ቢልም በአማራ ክልል የሚፈጸሙ ጥቃቶች ግን ተባብሰው መቀጠላቸውን ተናግረዋል። አቶ ዮሐንስ እነዚህ ጥቃቶች በታጣቂዎች እንደሚፈጸሙ የገለጹ ሲሆን ለጥቃቶቹ ኃላፊነት የወሰደ አካል የለም በማለት የታጣቂዎቹን ማንነት እንደማያውቁ ተናግረዋል። ይህ ጥቃት እንዴት እንደሚቆም አናውቅም፣ ከመንግስት አካላት ጋር እየተነጋገርን ነው ብለዋል።
የጉዞ የአሽከርካሪዎች ማህበር በስሩ 1000 አባላት ያሉት ሲሆን አባል አሽከርካሪዎቹ ኬንያና ጅቡቲን ጨምሮ ከጎረቤት ሀገራት ነዳጅ፣ ማዳበሪያና ሌሎች ጭነቶችን የሚያጓጉዙ ናቸው። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዝዳንት ብርሃኔ ዘሩም በትራንስፖርት ዘርፉ ላይም በተለይም በጭነት ተሽከርካሪዎችና አሽከርካሪዎች ላይ የሚደርሰው ጥቃት አሳሳቢ ደረጃ ላይ ደርሷል ብለዋል። የዘርፉ ሰላም እንዳይበላሽ መንግስት ኃላፊነቱን እንዲወጣ ግፊት እያደረግን ነው የሚሉት አቶ ብርሃኔ ይህንን በማስመልከትም ለተወካዮች ምክር ቤት ደብዳቤ መጻፋቸውን ጠቅሰዋል። ጉዳዩ ትኩረት ካልተሰጠውና የመንገዶቹ ደህንነት ካልተጠበቀ አሽከርካሪዎች በስራው ላይ የመሰማራታቸው ነገር አጠያያቂ ሊሆን ይችላል ሲሉም ስጋታቸውን ገልጸዋል። የኢትዮጵያ አሽከርካሪዎች የበጎ አድራጎት ድርጅት ዋና ስራ አስኪያጅ ተክሌ ሽፈራው በበኩላቸው በተለያዩ ቦታዎች ላይ ጥቃቶች እንደሚፈጸሙ ገልጸው በአገሪቱ ባለው የሰላም እጦት ምክንያት በተለይ በአማራ ክልል አሽከርካሪዎች ነፃ ሆነው ማሽከርከር አልቻሉም፣ የተሰጣቸውን ጭነት በአግባቡ እና በሰዓቱም ለማድረስ እየተቸገሩ ናቸው ብለዋል። በቅርቡ ከጅቡቲ ነዳጅ ጭነው በእጀባ እየተጓዙ ባሉ ተሽከርካሪዎች ላይ በተከፈተ ተኩስ የአንድ አሽከርካሪ ሕይወት ማለፉን አቶ ተክሌ ተናግረዋል። በአብዛኛው ተሽከርካሪዎች ከጅቡቲ ነዳጅ ጭነው ወደ ባህር ዳርና ጎንደር የሚገቡት ጋሸና እና ገረገራ የተባሉ አካባቢዎችን አቆራርጠው እንደሆነ የገለጹት አቶ ተክሌ ጥቃቱ የተፈጸመው በደቡብ ጎንደር ገረገራ በተባለ አካባቢ መሆኑንም ጠቅሰዋል። መንስኤው የዘራፊ መበራከት ነው ሲሉም መንግስት ጥበቃውን አጠናክሮ አሽከርካሪዎች ስራቸውን እንዲያከናውኑ እንዲያስችልም ጠይቀዋል። በአማራ ክልልም ሆነ በኦሮሚያ ክልል በአሽከርካሪዎች ላይ የሚፈጸሙ ጥቃቶችን በተመለከተ የክልሎቹ ባለስልጣናት እስካሁን ድረስ የተናገሩት ነገር የለም። በክልሎቹ የሚንቀሳቀሱ ታጣቂ ቡድኖችም እነዚህን ጥቃቶች በተመለከተ ያሉት ነገር ባይኖርም በተደጋጋሚ በህዝብ ማመላለሻ አውቶቡሶችና በከባድ ተሽከርካሪዎች ላይ ለሚፈጸሙ ጥቃቶች የሚቀርብባቸውን ክስ አስተባብለዋል። በቅርቡ በአማራ ክልል ምዕራብ ጎንደር ዞን በታቀደ ጥቃት የአፈር ማዳበሪያ ጭነው በእጀባ ሲጓዙ የነበሩ ቢያንስ 16 ሹፌሮች ሲገደሉ ቁጥራቸው በውል ያልታወቁ ደግሞ መታገታቸውን የአካባቢው አስተዳደርና አሽከርካሪዎች ማህበር መናገራቸው ይታወሳል። ከእነዚህ አሽከርካሪዎች አብዛኞቹ ሟቾች ከጅቡቲ ማዳበሪያ ጭነው በጸጥታ ኃይሎች ታጅበው ሲጓዙ የነበሩ የከባድ መኪና ሾፌሮች መሆናቸው ተነግሯል። ስለ ጥቃቱ ሰፋ ያለ መግለጫ ያወጣው የዞኑ አስተዳደር መከላከያ ሰራዊትና የጸጥታ ኃይሎች ላይ ታቅዶ ሆን ተብሎ ታስቦበት የተዘጋጀ ሲል ጥቃቱን የገለጸ ሲሆን ሾፌሮች መገደላቸውንም አስታውቋል። ለዚህም ጽንፈኛ ሲል የጠራቸውን በአካባቢው የሚንቀሳቀሱ ታጣቂዎችን ተጠያቂ አድርጓል። የራያ ሀገረ ስብከት ጀነራል ታደሰ ወረደ የቅዱስ ሲኖዶስን ልዕልና ተዳፍረዋል አለ። የራያ ስድስት ወረዳዎች ካህናትና ምዕመናን ካጋጠመን ችግር ከምዕመናኑ ቁጥርና ከአብያተ ክርስቲያናቱ ብዛት አንጻር የሚመራን አባት በቅርብ መንፈሳዊ አገልግሎት የምናገኝበት ሀገረ ስብከት ስለሚያስፈልገን ቅዱስ ሲኖዶስ ጥያቄያችንን ተቀብሎ ውሳኔ ይስጠን በማለት ያቀረቡትን ጥያቄ መነሻ በማድረግ የማስተባበሪያ ጽሕፈት ቤቱ ሀገረ ስብከት እንዲሆን የግንቦት 2017 ዓ.ም ርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ በመወሰኑ ስድስት ወረዳዎች ባሉበት የራያ ሀገረ ስብከት በሚል ስያሜ መዋቀራቸው አደረጃጀቱ ተስተካክሎ መንፈሳዊና ማህበራዊ አገልግሎቱን ከበፊቱ በተሻለ ሁኔታ እያከናወነ ይገኛል ብሏል ሀገረ ስብከቱ። የመንበረ ሐዋርያት ወራሽ የሆነው ቅዱስ ሲኖዶስ ለቤተ ክርስቲያናችን አንድነትና እድገት፣ ለሐዋርያዊ ተልእኮ መስፋፋትና ምዕመናን በቅርብ የተሟላ መንፈሳዊ አገልግሎት እንዲያገኙ ለማድረግ ይህን ቀኖናዊ ውሳኔ የወሰነው መልክዓ ምድርና መንግስታዊ አስተዳደር በማይገድበው ሐዋርያዊ ቀኖና፣ ጥንታዊ ታሪክና የተቀደሰ ትውፊት መሰረት መሆኑ የታወቀ ነው ሲልም አክሏል። ይሁን እንጂ ሕዝበ ክርስቲያኑ በነጻነት የማምለክ መብቱ እንዲጠበቅለት የተወሰነውን ቀኖናዊ ውሳኔ በማጣመም ሌተናል ጀነራል ታደሰ ወረደ በአክሱም ከተማ በተደረገው የአይነዋሪ በዓል ላይ ተገኝተው በኢትዮጵያ ቤተ ክህነት የሚመራው ሲኖዶስ ከሃይማኖት ጉዳይ ውጪ ፖለቲካዊ ውሳኔ በመወሰን በደቡብ ትግራይ የሚገኙትን ስድስት ወረዳዎች በሰሜን ወሎ አስተዳደር ውስጥ በማስገባት የክልሉ አካል አድርጎ ይገኛል። በትግራይ የጄኖሳይድ ጦርነት ላይ የነበረው ሚናም አሳፋሪ የሚባልና አሁንም የቀጠለበት ነው በሚል በአደባባይ ያሰሙት ከፋፋይና ስሁታዊ ንግግር የፖለቲካ አጀንዳን ከመንፈሳዊ አገልግሎት ጥያቄ ጋር የቀላቀለ የቅዱስ ሲኖዶስን ልዕልና የተዳፈረ ሆኖ አግኝተነዋል ብሏል ሀገረ ስብከቱ በመግለጫው። የመሬትና የአስተዳደር ወሰን ጉዳይ የሚወሰነው በመንግስትና በሕዝብ መሆኑ እየታወቀ ቅዱስ ሲኖዶስ ከሃይማኖት ጉዳይ ውጪ የሆነ ውሳኔ እንደወሰነ በማስመሰል በሚዲያ የተላለፈው መልእክት የፍትህ ሚዛን የጎደለበት ከመሆኑም በላይ በስድስት ወረዳዎች የሚገኘው ሕዝበ ክርስቲያን ሰብሳቢና አጽናኝ አባት መንፈሳዊ አገልግሎት የሚያገኝበት አደረጃጀት አጥቶ ተበትኖ እንዲቀር ለማድረግ ታስቦ የተፈጸመ አሳፋሪ ድርጊት መሆኑ ግልጽ ነውም ብለዋል። የሀገረ ስብከቱ መግለጫ ሲቀጥል ቅዱስ ሲኖዶስ እውቅና ውጪ ህገወጥ መዋቅር በመፍጠር አንድነትን የሚፈታተን ስራ ሲሰራ የቆየው አካል ማን እንደሆነ እየታወቀ አንድ ቅዱስ ሲኖዶስና አንድ ፓትርያርክ በሚል የቅድስት ቤተ ክርስቲያንን አንድነት ጠብቀውና አስጠብቀው የቆዩት ካህናትና ምዕመናን በቅርብ ለምን መንፈሳዊ አገልግሎት አገኙ የሚለው ሐሳብ ዘርፈ ብዙ የሆነ ፈተናዎችን ከማለፍ በኋላ የተገኘውን የሀገረ ስብከቱን ሁለንተናዊ እድገት እንደገና ወደኋላ የሚመልስና የሥራ እንቅስቃሴውን የሚያደናቅፍ በመሆኑ ሊታረም የሚገባውና ፈጽሞ ተቀባይነት የሌለው ነው ሲል አሳስቧል። በመሆኑም ሌተናል ጄኔራል ታደሰ ወረደ የቅዱስ ሲኖዶስን ልዕልና በመዳፈር የሕዝበ ክርስቲያኑን ሰብአዊና ሃይማኖታዊ መብት ባለማክበር ያለበቂ መረጃ ላሰራጩት የተሳሳተና ሕዝብን ያደናገረ መልእክት ወይንም ንግግር ይፋዊ ይቅርታ በመጠየቅ ተገቢውን ማስተካከያ እንዲያደርጉ የሀገረ ስብከታችን ጽሕፈት ቤት በአጽንኦት ጥሪውን ያቀርባል ሲልም አሳስበዋል። በህዳሴ ግድብ ግንባታ የሞቱ ሰራተኞች ቁጥር 100 አይደርስም ተባለ። በህዳሴ ግድብ የግንባታ ሂደት በአደጋ ሕይወታቸውን ያጡ ሰራተኞችና ሌሎች አጋዥ አካላት ብዛት ዙሪያ የውሃና ኢነርጂ ሚኒስትር ሀብታሙ ኢተፋ ሰሞኑን ለሪፖርተር መጽሔት በሰጡት ቃል እስከ 15,000 ሰዎች ሕይወት አልፏል በማለት የሰጡት መረጃ በተሳሳተ መንገድ እንደተተረጎመባቸው ተናግረዋል። በግድቡ ግንባታ ለረጅም ዓመታት የተሳተፉ ሁለት ባለሙያዎች አሃዙ ትክክል እንዳልሆነና ከግንባታው ጋር በተያያዘ ሕይወታቸውን ያጡ ሰዎች ቁጥር ከ100 እንደሚያንስ መግለጣቸውን ዘገባው ጠቅሷል። ሆኖም ከግንባታ ቦታ ውጪ ሕይወታቸውን ያጡ ሾፌሮችና የመከላከያ ሰራዊት አባላት እንደሚኖሩ ባለሙያዎቹ ተናግረዋልም ተብሏል። ሪፖርተር መጽሔትም ሚኒስትሩ የጠቀሱት ቁጥር ከኮንስትራክሽን ደህንነት ጉዳዮች ጋር ብቻ የተያያዘ እንዳልሆነ ቆየት ብሎ አብራርቷል።